ጥበብ ቃል። ውድ የቻናላችን ተከታታዮች፣ በዚህ ቻናል እጅግ በጣም ጠቃሚ የሆኑ አባባሎችን ከተለያዩ መጻሕፍትና አባቶች በመሰብሰብ የምናቀርብ ሲሆን ሕይወታችንን ቀለል በማድረግ ታላላቅ ጥበብን የምንገበይበት ይሆናል። ስለሚከታተሉን እናመሰግናለን። ይህ ጠቃሚ ነገር ለብዙዎችም እንዲደርስ subscribe፣ like በማድረግ እንዲያግዙንም በአክብሮት እንጠይቃለን። መጻሕፍትን ከጓደኛ ሁሉ የላቁ የሚያደርጋቸው ዋናው ምክንያት በሚያሰለቹንና በሚያደክሙን ጊዜ ስንተዋቸውና ስንዘጋቸው ቅር ስለማይሰኙ ነው። ከሁሉም በላይ ለጤና ትልቅ ዋጋ እንስጥ። ምክንያቱም የሚበላው እያለ የሚሞት፣ የሚበላው አጥቶ ደግሞ የሚኖር ብዙ አለና። ደስተኛ ሆነህ ለመኖር ከፈለክ ከሁለት ነገሮች ራቅ። ሲፈልጉህ ከሚያገኙህ ሰዎችና ስትፈልጋቸው ከምታጣቸው ሰዎች። ይህች ዓለም ተለዋዋጭ ናት። ዛሬ ብታገኝ ነገ ታጣለህ። ዛሬ ብታሸንፍ ነገ ትሸነፋለህ። እና ባገኘኸውም ነገር አትኩራራ፣ ባጣኸውም ነገር አትዘን። ሁል ጊዜ አመስጋኝ ሁን እንጂ። ፍሬ የተሸከመ ዛፍና በእውቀት የተሞላ ሰው አንድ ናቸው። ምክንያቱም ሁለቱም ራሳቸውን ዝቅ ያደርጋሉና። ዛሬ ያለህበት አስቸጋሪና ፈታኝ ሁኔታ ውስጥ መንፈስን የሚያጠነክር፣ ከዝቅታ ወደ ከፍታ የሚያሸጋግር ታላቅ ድልድይ አለና በተስፋ ተመላለስ። ከአንተ በታች የነበረው ታናሽህ ቢያስተዳድርህ አትገረም። ተፈጥሮ አሰራሯ እንዲሁ ነውና። እውነተኛ ደስታና ሰላም ሊኖረን የሚችለው ፈጣሪን ተስፋ በማድረግ ደስታውም ሆነ ሰላሙ ከውስጣችን የምንፈጥረው ከሆነ ብቻ ነው። ደስታችንና ሰላማችን በሌሎች ሰዎች፣ ከራሳችን ውጪ ባለ ነገር ወይም አካላት ላይ የተመሰረተ ከሆነ ግን የተደሰትንባቸውን ውጫዊ ነገሮች በምናጣቸው ወቅት የኛም ደስታና ሰላም ከእነርሱ ጋር አብሮ ሊጠፋ ይችላል። አንተ ሰው ተስፋ አትቁረጥ። ነገሮችን ድል ለማድረግ በዓለም ላይ ከተስፋ የበለጠ ኃይል የለምና። ወደ ኋላ ሄደህ ያሳለፍካቸውን ጊዜ መቀየር አትችልም። አሁን ካለህበት ጀምረህ ግን የመጨረሻውን ውጤት መቀየር ትችላለህ። የጥበበኛ ሰዎች ታላቅነት የሚታወቀው መጥፎ አጋጣሚን በጥሩ ለመለወጥ በመቻላቸው ስለሆነ የእነሱን እግር በመከተል መጥፎውን አጋጣሚ ወደ መልካም ለመለወጥ እንሞክር። በሰላም ጊዜማ ሁሉም ትልቅ ነው፣ ሁሉም አዋቂ ነው። ነገር ግን የሰው ታላቅነት የሚለካው በችግር ጊዜ ነው። ሰው የቸገረው ጊዜ ልብሱን፣ የቤቱን ዕቃ፣ ኩላሊቱንም ሳይቀር ሊሸጥ ይችላል። ሕሊናውን ከሸጠ ግን በጠና ቸግሮታል ማለት ነውና ተረዳው። ምድር ላይ ባለህ ሕይወት በጣም ደስ ይበልህ። በገንዘብ ብዛት ከመታነቅ፣ በረሃብና በጾም ከመቆራመድ፣ በአልጋ ቁራኛ ከመሰቃየት የሚገላግልህ ሞት የተባለ መድኃኒት ሰጥቶሃልና። ስለተከታተሉን እናመሰግናለን። በሌላ ምርጥ አባባል እስክንገናኝ ድረስ መልካም ጊዜን ተመኘሁላችሁ።